ሰሞኑን በተፈጠረ የአውሮፕላን ግርግር ላይ ተጠርጥረው ከተያዙት ከነዚህ ሰዎች ውስጥ አንደኛውን ኤልያስ ድሪባ በሚል የሚታወቀውን ዳዊት ድሪባ ነው፣ ኤልያስ ድሪባ ነው የሚል ውዝግቦች ተስተውሏል። ይህ ወንድማችን እርግጥ ነው ዳዊት ድሪባ ራሱ ነው። ዳዊት ድሪባ የአዲስ አበባው ፈርጥ፣ የመርካቶ፣ የተክልየው፣ የከረዩ ወንድ። በዚህ ጉዳይ ስለማውቃቸው አንዳንድ ጉዳዮች ለማለት ወደድኩኝ። ዳዊት በ80ዎቹ መጨረሻና በ90ዎቹ አካባቢ ላይ አዲስ አበባ ውስጥ አለ የተባለ የከባድ ውንብድናና የዝርፊያ ቡድንን ይመራ የነበረ ሰው ነው። በሰዓቱም በበርካታ ወንጀሎች ይፈለግ ስለነበረ በቁጥጥር ስር ከዋለበት በኋላ የበርካታ ክስ ወንጀሎች ቢኖሩበትም በሶስት ወንጀሎች ብቻ በመከሰስ በአንደኛው 25 ዓመት፣ በአንደኛው ሞት፣ በአንደኛው ደግሞ እድሜ ልክ በመበየን የቀሩት ክሶቹ ሞት ከተበየነበት በኋላ በኢደር ተብሎ የተዘጋለትና የሞት ፍርድ የተፈረደበት ነው። በሰዓቱ የሞት ፍርድ በአገሪቱ ላይ ተግባራዊ መሆን ስለማይችል ዳዊት የእድሜ ልክ እስራት ተፈርዶበት በእድሜ ልክ እስራት ይማቀቅ የነበረ ሰው ነው። ይሄ ሰው በመጨረሻም ፕሬዚዳንት ሳህለወርቅ ዘውዴ በመምጣታቸው በስም ዝርዝር ውስጥ እድለኛ ሆኖ ስሙ በመግባቱ ከሞት ወደ እድሜ ልክ፣ ከእድሜ ልክ ደግሞ ወደ 25 ዓመት እንዲሆን ተደርጎ በምህረት የተፈታ ወንድማችን ነው። በዚህ የእስር ሂደት 17 ዓመታትን ያክል በእስር አሳልፏል። አመክሮ ተቀናንሶ የ25 ዓመት እስራቱ ነፃ ተብሎ የፍርድ ሂደቱን ጨርሶ የተፈታው ነው። ይህ ሰው በማረሚያ ቤት በነበረበት ወቅትም ሆነ ከተፈታ ጊዜ በኋላ የነበረው ሂደት በትክክል ከነበሩት ወንጀሎችና ይሰራቸው ከነበሩ ወንጀሎች ራሱን በማንጻት ራሱን በሚያምንበት አምንበታለሁ በሚለው ወደ እግዚአብሔር ቤት ቀርቤያለሁ ብሎ በማሰቡላ ራሱን አንጾና አስተካክሎ የወጣ ነው። በእስር ቤት የምናውቀው እንዲሁም ደግሞ አብረውት የታሰሩ ሌሎችም ስለዚህ ሰው ምስክር መሆን ይችላሉ። በርካታ መልካም ነገሮችን በማድረግ በእስር ቤት ውስጥ እንዲሁም ከእስር ቤት ውጪ በርካታ ነገሮችን በማድረግ አዲስ አበባ ላይ ያለ ዱርዬ በሙሉ ያውቀዋል። በመጨረሻም በእስር ከተፈታ በኋላ ስሙንም ስራውንም በመቀየር በዱባይ ሀገር ላይ ስራ እየሰራ የራሱን ሕይወት እየተንቀሳቀሰ የነበረ ሰው ነው። ያለፈ ስህተት ያለፈ ጥፋትን እንደ አዲስ በማምጣት አዲስ የፖለቲካ አጀንዳ ማራገቢያ ለማድረግ የሚታትሩት የብልጽግና አመራሮች አሸንዳ በዓልን ለማክበር ወደ መቀሌ ይጓዝ በነበረበት ጊዜ የቲክቶክ ወጠጤዎች በፈጠሩት ግርግር በሰዓቱ እሱም አብሮ ስለነበረ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ነውና አሁን ሌላ የፖለቲካ ቁማር ሊሰሩበት ሲያጣጥሩ እያየን ነው። በዚህ ተያይዞ ለመፍረድ የምትቸኩሉ ሰዎች ዳዊት ድሪባ የራሱን የተስተካከለ ሕይወት የሚመራ የአንድ ሴት ልጅ አባትና በዱባይ ላይ የስራ እንቅስቃሴ ላይ ያለ ከቀድሞው የጥፋተኝነት ስራው ተጸጽቶ በመተው የራሱን ሕይወት እየመራ ያለ ነው። ቲክቶከርም አይደለም። አሁን ላይም በዝርፊያ የሚንቀሳቀስ አይደለም። ብዙ መልካም ስራዎችን የሚሰራ ነው። ይሄን የምንለው የምናውቀውን እንናገር ለማለት ነው። ስለማንም ጥብቅና ለመቆም አይደለም። የሰፈሬ ልጅ ስለሆነም አይደለም፣ ስለማውቀውም አይደለም። በሐቂቃው ግን ይሄ ነው። አጉል የፖለቲካ መነገጃ መሸቀጫችሁን ማድረጋችሁን አቁሙ።